إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه الموت، صلوات الله وسلامه عليه وعلى آله وأصحابه ومن اقتفى أثره إلى يوم الدين، وبعد، فإن أصدق الكلام كلام الله، وخير الهدي هدي رسول الله صلى الله عليه وآله وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة. ثم ما بعد، يا أحبتي في الله، السلام عليكم ورحمة الله وبركاته. ኢንሻአላህ ዛሬ የኪታቡ ጠሃራ ደርሳችን ይሆናል ማለት ነው። ኢንሻአላህ የዛሬው ደርስ ደግሞ ሶላት በምንሰግድ ጊዜ ማድረግ የሚገባን ማነው ማድረግ የምንችለው ወይም ሶላት እየሰገድን ብንንቀሳቀስ ወይም ድርጊቱን ብንፈጽመው የሚፈቀዱልን የሆኑትን የተወሰኑ አንድ አራት አምስት የሆኑ የተፈቀዱ የሆኑት ነገሮች ኢንሻአላህ አቀርብላችኋለሁ ማለት ነው። አንድ ሰባት አካባቢ ናቸው ኢንሻአላህ። ሌላው ሰላት እየሰገድን ብንረሳ ሰህውን ይመስል ሰላት በሶላት ውስጥ ያለ ሰው የረሳ ሰው ሰላት እየሰገደ ምን ማድረግ እንዳለበት በተመለከተ በአጭር ኢንሻአላህ ኦዲዮ ለማቅረብ እፈልጋለሁ ሞክራለሁ ማለት ነው ኢንሻአላህ። ከዛ በፊት ያው ነገ ኢንሻአላህ መጾም ለምትፈልጉ ሰዎች አያም አልቢድ አንድ ይላል ነገ ኢንሻአላህ 13 ነው ረጀብ 13፣ 14፣ 12 እና ማን ነው 13፣ 14፣ 15 ይጾማል። ነብዩ ሰለላሁ ዐለይሂ ወሰለም ጾመዋል። ሱና ነው። መጾም ለምትፈልጉ ሰዎች ኢንሻአላህ ጾሙት ማለት ነው። ኢንሻአላህ አጅር ያለው ነው። ኢንሻአላህ ما يباح في الصلاة፣ ታዲያ በሶላት ውስጥ እያለን የሚፈቀድልን የሆነ ነገር ብንሰራው ማለት ነው። አንደኛ العمل اليسير كإصلاح ردائه لثبوت مثله عن النبي صلى الله عليه وسلم في الصحيح። እንግዲህ ሶላት እየሰገደ አንድ ሰው ሽርጡ ቢፈታ ወይም ሱሪው እንትን ቢልበት ቢፈታ ወይም ዝቅ ቢል ከፍ ማድረግ ወይም ማስተካከል እንዲህ እንዲህ አይነት ነገር ችግር የለውም ማለት ነው። ላኪን በጣም ብዙ ባልተወሰወሰ ሁኔታ። ሌላው ተነሕኑሕ ነው። ሁለተኛው እንደ الاضطراب إليه يعني የሚያስል ነገር ሲያስለው እንግዲህ ተነሕኑሕ ማድረግ ወይም ማስነጠስም ሊሆን ይችላል። ይሄ ምንም ችግር የለውም፣ ሰላት አያበላሽም። እንደዚሁም إصلاح يعني من في الصف صፍ ላይ ደግሞ እያለን بجذبه إلى الإمام أو إلى الوراء ማለት ነው። إدارة المؤتم من اليسار إلى الإمام إلى إمامه ማለት ነው። كما أدار رسول الله صلى الله عليه وسلم ابن عباس من يساره إلى يمينه لما وقف بالليل يصلي إليه إلى جنبه። ይሄ ቡኻሪ የዘገበው ሐዲስ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሌሊት እንግዲህ ቁመው ቅያመ ሌይል በሚሰግዱ ጊዜ አብዱላህ ኢብኑ አባስ ማለት ነው። ኢብኑ አባስ ማለት አብዱላህ ኢብኑ አባስ ናቸው። በቀኝ በኩላቸው በቀኝ ጎናቸው በሚቆሙ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ቀኛቸው እንዲዞር በእጃቸው አዙረውታል ማለት ነው። እንደዚህ ምልክት ሰጥተውታል። ስለዚህ አንድ ሰው ቂብላ ረስቶ እንደዚህ የቆመ ሰው በቀጥታ ወደ ቂብላ እንዲስተካከል ማድረግ፣ ወከዛሊክ ሶፍ ላይም ደግሞ ሶፍ ሳያስተካክል የቀረ ሰው ሰላት ላይ ያለ እንደዚህ ምልክት መስጠት ትችላለህ ማለት ነው። ወይም ትችላለች፣ ይፈቀዳል ማለት ነው። ይሄ ችግር የለውም። ሌላው ይሄ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ እንግዲህ አብዱላህ ብን አባስ ተደጋጋሚ እሳቸው በዚህ የሚያመጧቸው ጊዜ እሳቸው ሲመለሱ ما منعك أن يقيم يعني ما منعك أن تقوم عن يميني ብለው ሲጠይቋቸው ነቢዩ ሰለላሁ ዐለይሂ ወሰለም በቀኝ ጎኔ እንዳትቆም ምን ከለከለ ብለው ሲጠይቋቸው አብዱላህ ብን አባስ ያው የረሱል ሰለላሁ ዐለይሂ ወሰለምን ሀያ እንደሚያደርጉ ክብር እንደሚሰጡ ያላቸውን ነገር ሲናገሩ ነቢ ሰለላሁ ዐለይሂ ወሰለም ያው ዱዓ አድርገውላቸዋል። አብዱላህ ብን አባስ እንደምታውቁት። ሌላው ደግሞ ተነሕኑህ ያኒ ይሄ እንዳለ ሆኖ ተሳውብ ያኒ አንድ ሰው ሰላት እየተሰገደ ቢያስፋሽገው እጁን አፉ ላይ እንደዚህ ማድረግ ችግር የለውም ማለት ነው። አምስተኛው الاستفتاح على الإمام والتسبيح له إن سها لقوله صلى الله عليه وسلم من نابه شيء في صلاته فليقل سبحان الله يعني متفق عليه በሆነ የሆነ ሐዲስ ነው። ነቢዩ صلى الله عليه وسلم እንግዲህ እንደነገሩን አንድ ሰው ሰላት እያሰገደ እዛ የሚያሰግደው ሰውዬ ኢማሙ ማለት ነው ቢረሳ ቢሳሳት ከኋላ ያለው ሰው يعني ምልክት መስጠት ይችላል። ሱብሃንአላህ የሚል ቃል ማለት ነው። ስህተት አንድ ሰው ለምሳሌ ብዙ ጊዜ ሰላት ላይ ኢማሞች ሁለት ረክዓ ሰግደው ተሸሁዱን ትተው ሲቆሙ ሱብሃንአላህ የሚል ሰው አለ። አሁን መቀመጡ ተሸሁድ ላይ መቀመጡ ሱና ነው። ላኪን መቆሙ ቅያሙ ደግሞ ፈርድ ነው። አሁን ፈርዱን ትተህ ወደ ሱና ተመለስ ማለት ነው። ኢማሞችም አንዳንዴ ይሄን ኸጣ ሲሰሩ ይታያሉ። አንዳንድ ኢማሞች ያው ዕልሙ የሌላቸው ናቸው ብለን እንገምታለን። ላኪን ይህንን ነገር ካላደረጉት ብሎ እዛ ቁጭ ብሎ ተደጋጋሚ ሱብሃንአላህ ሱብሃንአላህ የሚል ሰው አለ። ጭራሽ አዛ የሚያደርግ ይሄ ተገቢ አይደለም ማለት ነው ኢንሻአላህ። ላኪን መጨረሻ ላይ ግን ተሕያ ቀርቶ ይህን ነገር ሳያሰላምት እንትን ቢል ወይም ሁለት ረካ አንድ ረካ ሰግዶ ቁጭ ቢል ይሄን ተንቢህ እንሰጣለን ማለት ነው። ሱብሃንአላህ የሚለውን ማለት ነው። ሁለት ረክዓ መጨመር አንድ ረክዓ መጨመር እንዳለበት ወይም ሶስት ረክዓ ሰግዶ ቁጭ ቢል አንድ ረክዓ እንዲጨምር እንነግረዋለን ማለት ነው ኢንሻአላህ። ሌላው دفع مارين ስለዚህ بين يديه لقوله صلى الله عليه وسلم إذا صلى أحدكم إلى شيء يستره من الناس فإذا أراد أحد أن يجتاز بين يديه فليدفعه فإن أبى فليقاتله فإنه شيطان። ነቢዩ صلى الله عليه وسلم ይሄ متفق عليه የሆነ ሐዲስ ነው። አንድ ነገር እንግዲህ እጁ ላይ የሆነ ነገር እንትን ቢያርፍበት ያንን ነገር ማስወገድ ወይም በራሪ ሊሆን ይችላል፣ ነፍስ ያለውም ነገር ሊሆን ይችላል። ያንን ነገር ያስወግደዋል። አስቸጋሪ ከሆነ ወይም የማይለቀው ነገር ከሆነ ያንን በጣም የሚወሰውሰው ነገር ከሆነ እሱን መግደል ይችላል። እሱ ሸይጣን ነው ብለዋል ነቢ ሰለላሁ ዐለይሂ ወሰለም። እንዲህ አይነት ነገር። ሌላው ሰላት እየሰገደ አንድ ሰው ምንድነው እባብ ወይም ጊንጥ እና እባብ እነዚህ ሰዎች ላይ ጉዳት የሚያደርሱ እንስሶች ናቸው። ማነው አደገኛ መርዛሞች ናቸው። ስለዚህ እነዚህን ነፍሳቶች እባብና ጊንጥን ማለት ነው እየሰገድን ወደምንሰግድበት አካባቢ ከመጡብን እነዚህን መግደልም እንችላለን። ሊአኑ እነሱ እኛ ላይ በጣም አስቸጋሪ የሆነ ወይም እኛን የሚጎዳ የሆነ መርዛማ የሆነ ነገር ስለሚያደርጉብን ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም ብለዋል፣ اقتلوا الأسودين في الصلاة الحية والعقرب ብለዋል ማለት ነው። ትርሚዚ ባወራው ሐዲስ ጊንጥንና እባብን እንደዚህ በሚያስቸግሯቸው ወይም ወደ ምሰግዱበት ቦታ ላይ ከመጡ ላኪን እያለፉ እያለ ሂደን አዛ አናደርጋቸውም። እነሱንም እየሰገድን ወደምንሰግድበት ቦታ ላይ ከመጡ እዛው ሰላታችን ላይ ያለን ይህን ዲፋዕ እናደርጋለን ማለት ነው። ግልጽ ነው። ሌላው ሐንኩ ያኒ ሰውነታችንን እንደዚህ የበላን ቦታ ላይ እንደዚህ እንትን ማድረግ ምንም ችግር የለም። እሱም ማከክ ማለት ነው። አንድ ጊዜ፣ ሁለት ጊዜ፣ ሶስት ጊዜ እንቅስቃሴ ባጭሩ ይፈቀዳል። ከዛ በላይ የሆነ ነገር ግን ሰላታችንን ያጓድልብናልና ወይም ከሰላት የሚያወጣን የሆኑ እንቅስቃሴዎችን ከማድረግ ግን መጠንቀቅ መቻል አለብን ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ እንዲህ አይነት ነገሮች የሰሯቸውን ነገሮች እንሰራለን። ከዛ ውጭ የሆነ ነገሮችን አንተገብርም። ሌላው አንድ ሰው ሰላት እየሰገደ من سها في صلاته فزاد ركعة أو سجدة أو نحوهما፣ ሰላት እየሰገደ ረክዓ ቢጨምር ወይም ሱጁድ ቢጨምር وجب عليه أن يسجد جبرا لصلاته سجدتين بعد تمام يعني صلاته። አንድ ሰው ሰላት እየሰገደ ሁለት ሱጁድ ወርዶ ሶስተኛ ሱጁድ ቢጨምር ወይም ደግሞ ሁለት ረክዓ መስገድ ሲኖርበት ሶስተኛ ረክዓ ቢጨምር ማለት ነው። ከዛ በላይ የሆነ ነገር እንግዲህ እንደምታውቁት ይህ ሰላትን እንትን የሚያደርግ ነገር ነው። እዚህ ጋር አንድ ሰው ሰላት እየሰገደ ዚያዳ ብዙ የሆነ كان يعني يصلي الظهر ثمانيا أو المغرب ستا፣ ለምሳሌ ዙህር እየሰገደ ስድስት ስድስት ረክዓ ቢያደርግ መግሪብን ወይም ዙህርን ስምንት ቢያደርግ አራት መስገድ ሲገባው ይሄ እርሳቻም ሳይሆን ምንድነው? ይሄ عدم خشوع ማለት ነው። ኹሹዕ ካለመኖር የሚፈጠር ነገር ነውና ይህ አጠቃላይ ከሰላት ያወጣል። الذي هو سر صلاته አሉ ነቢ ስ ሰለም ብለውናል። وروحها وإذا فقدت الصلاة روحها بطلت። يعني ይሄ ከሰላት ውጭ የሆነ ሰላትን ሩህ በቃ ያጠፋ የሆነ ሰው ሰላት ላይ እንዳለ ሩሁ የለም ማለት ነው። ከሰላት ውጭ ናት ማለት ነው ሩሁና ይህ ደግሞ ሰላትን ያበላሻል ማለት እንደ አይነት ሰህው። لكن አሁን አንድ ረክዓ ወይም ሁለት ረክዓ ማነው አንድ ስጁድ እንደዚህ አይነት ነገር ቢሳሳት ነው። ذلك من ترك سنة مؤكدة يعني ከማሰላመቱ በፊት ሁለት ስጁድ ይወርዳል ማለት ስጁድ ሰህው። وكذلك ታዲያ من ترك سنة مؤكدة من سنن الصلاة سهوا فإنه يسجد لها قبل سلامه ከማሰላመቱ በፊት ስጁድ ይወርዳል። وكذلك كأن يترك التشهد الوسط يعني ቅድም እንዳልኳችሁ የመጀመሪያውን ተሸሁድ ቢተው ማለት ነው። ولم يذكره بالمرة أو ذكره بعد أن ستتم قائما فإنه لا يرجع መመለስ የለበትም ከቆመ በኋላ إليه وعليه أن يسجد قبل السلام لكن ከማሰላመቱ በፊት ይህንን ሁለት ስጁዶች ይወርዳል ማለት። كذلك من سلم من صلاته قبل أن يتمها فإنها يعود إذا قرب الزمان فيتم صلاته ويسجد بعد السلام። يعني ያን ነገር ሳያደርግ ረስቶ ቢያሰላምት እዛው ያለ ሳይቆይ ከሆነ ካስታወሰ ያው ያንን ነገር ያደርግ ማለት ነው። والأصل في هذا قول الرسول صلى الله عليه وسلم وفعله فقد سلم صلى الله عليه وسلم اثنين فأخبر بذلك فعاد فأتم الصلاة وسجد بعد السلام። እንደምታውቁት ነቢ ስ ሰለም ይህን ነገር ሳያደርጉ ከወጡ በኋላ ሰሃቦች ነግረዋቸው ነቢ ስ ሰለም ተመልሰው ሰግደው ያንን ነገር ሰጀደ ሰህው ወርደዋል ማለት ነው። ولذلك ታዲያ ሁላችንም ይህን ነገር ማድረግ አለብን። አንድ ሰው ሰላት እየሰገደ ቢጠራጠርስ ምን ማድረግ አለበት? ከሶላት መውጣት ነው ያለበት ወይስ ምን መሆን አለበት? ምን መሆን አለበት? እሱም إذا شك أحدكم صلاته يعني في صلاته ሰላት እየሰገደ አንድ ሰው ቢጠራጠር فلم يدر كم صلى ስንት እንደሰገደ አላወቀም። أثلاثا أم أربعة ሶስት ነው ወይስ አራት ነው የሰገድኩት ብሎ ቢጠራጠር فليطرح الشك ከሶላት መውጣት ሳይሆን ያለበት ሸኩን ከላዩ ላይ ማስወገድ መቻል አለበት። ወደ አንድ ውሳኔ መወሰን መቻል አለበት ማለት ነው። وليبن على ما استيقن يعني እርግጠኛ ሆኖ ወደ ሆነበት ወዳዘነበለው ውሳኔው ወደዛ ወስኖ ያንን ነገር ثم يسجد سجدتين قبل أن يسلم ሁለት ሰጀደተ ሰህው ይውረድ ሳያሰላምት በስተፊት ማለት ነው። فإن كان صلى خمسا شفعنا له صلاته وإن كان صلى إتماما لأربع كانتا تزغيما للشيطان ነቢ ስ ሰለም እንዳሉን። ስለዚህ ይሄ متفق عليه የሆነ ሐዲስ ነውና ሁላችንም ሰላት ላይ እያለን ይህንን ነገር ማድረግ እንችላለን ማለት ነው። جعلني الله وإياكم ممن يستمع القول فيتبعون أحسنه وبالله التوفيق والسلام عليكم ورحمة الله وبركاته.